ብልሆች ችግሮቻቸውን በምክክር ይፈታሉ። በምክክር ደም ማፍሰስ ያደርቃሉ። በምክክር የዜጎቻቸውን ሞት ያስቀራሉ። ያልታረቁ ሀሳቦችን እያስታረቁ ጦር መማዘዝን በመተቃቀፍ እየቀየሩ የሀገራቸውን አንድነት ያጠናክራሉ። ሀገራቸውን በምጣኔና በልማት ከፍ ያደርጋሉ። ችግሮቻቸውን በጦርነት ለመፍታት የተነሱ ሀገራት የሀገራቸውን ምጣኔ ሀብት አድቅቀዋል፣ ዜጎቻቸውን ተነጥቀዋል፣ በሂደትም ሀገር አልባ ሆነዋል። ለብሔራዊ ችግሮቻቸው ብሔራዊ ምክክሩን በሚገባ የተጠቀሙበት ችግሮቻቸውን ፈተው የጋራ እቅድ ያቅዳሉ፣ የጋራ ራዕይ ይሰንቃሉ፣ የጋራ ሀገርም ይገነባሉ። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት የአጀንዳ ልየታ የምክክር ምዕራፍ መድረክ አጀንዳዎች ከባለድርሻ አካላት መሰብሰብ መጀመራቸው ይታወቃል። በፓኪስታን የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ጀማል በከር ከአዲስ ዋልታ ጋር በነበራቸው ቆይታ ኢትዮጵያ ብዙ ችግሮች ውስጥ ያለች ሀገር መሆኗንና በአንድ በኩል ያላባራ ደም አፋሳሽ ግጭት፣ በሌላ በኩል ቆየት ያሉና መስተካከል የሚገባቸው ችግሮች አሉባት ነው የሚሉት። ታዲያ የበርካታ ዓመታት ታሪክ ያላት ሀገር መድረስ የሚገባት ቦታ እንዳትደርስ በርካታ አለመግባባቶች ተጽዕኖ አሳድረው ይገኛሉ ባይ ናቸው።
ኢትዮጵያ አሁን ያለችበትን ቁመና እንመልከት እስቲ። ከዚህ በፊት ምን አይነት ታሪክ ነበረ? አመፅ፣ ትግል እና አብዮት ነው አይደለም? ይሄ ደግሞ ዋነኛው የኢትዮጵያ የፖለቲካና የኢኮኖሚ ማህበራዊ ስብራት። ጠንካራ ሀገር በአመፅ የተመሰረተ የለም። ስለዚህ ከዚህ አስተሳሰብ መላቀቅ ያስፈልጋል ማለት ነው። ለአንዴና ለመጨረሻ ጊዜ አምጠን ኢትዮጵያን የምትመስል ቁመናዋን የሚገባት፣ by the way ብዙዎቹ ስንት ታሪካችሁ በጣም ረጅም ነው፣ ግን ያላችሁበት level አይመጣጠንም። What is happening with you guys ይላሉ። ኢትዮጵያ እኮ 6000 ታሪክ ባለቤት ነው ብለን ስናስብ ከኛ በታች የነበሩት ሀገራቶች አሁን ያሉበትን ደረጃ ኢትዮጵያ ይሄ ነው የሚገባት ወይ ብለህ ማሰብ ያስፈልጋል።
አምባሳደሩ አክለውም ችግሮችን በረጅም ጊዜና በአጭር ጊዜ መፍታት ይቻላልና የነበሩ ችግሮችን ሰከን ብሎ በማሰብ የሀገርን ሉዓላዊነት ማስከበርና ሰላምን ማስፈን በንግግርና በውይይት ችግሮቻችንን ልንፈታው ያስፈልጋል ይላሉ።
ችግሮቻችንን መፍታት ሞክረናል ከዚህ በፊት በተለያየ በጦርነት፣ በአመፅ። አሁን ኢትዮጵያ ቁጭ ብሎ የኢትዮጵያ ሕዝብ ከጫፍ ጫፍ ውጭም አገር ውስጥም ያለው ሰከን ብሎ ማሰብ ያስፈልጋል። እንዲህ አይነት ይገባናል ወይ? ኢትዮጵያኖች ይገባናል ወይ? ነው፣ አይገባንም። ስለዚህ ይህንን ምን አድል ባህል መላ በንግግር በምክክር ችግሮቻችንን ቁጭ ብለን የመፍታት፣ አንዱ የሌላውን ስሜት የመጋራ፣ ይሄ perspective የሚባለው by the way በነበረን የጉዞ ሂደት ውስጥ ጥሩ ነገሮች ነበሩ፣ እንዲሁም ደግሞ ችግሮች ነበሩ። ይህን ችግር እንዴት አድርገን እንፍታ ብሎ ደፍሮ የገባበት ነው። ለአንዴና ለመጨረሻ ጊዜ ይሄንን አክመን የተሻለች ጠንካራ ሀገር እንገንባ።
ኢትዮጵያ ችግሮቿን ለመቅረፍ የሀገራዊ ምክክሩ ጅማሮ ሀገርን በታሰበለት ከፍታ እንድትጓዝና ለትውልዱ ጠንካራና ተሰሚነት ያለው ሀገር ለማውረስ እንደሆነም ነው አምባሳደሩ ያነሱት።
ለልጆቻችን የምናስረክበው ሀገር ጠንካራ ተሰሚነት ያለው ሀገር እንፍጠር ብሎ ነው የተገባ። ስለዚህ የምክክር ሂደቱ በጣም አንደኛው ከሂደት ነው የምትጀምረው። ማን ነው ይሄንን ሂደት የሚመራው? ብርቅዬ የኢትዮጵያ ልጆች የተመረጡበትን ሂደት አይተህ ከሆነ በጣም neutral እውቀት ያላቸው፣ ጊዜያቸውን ደግሞ ለኢትዮጵያ መስዋዕት የከፈሉ ናቸው። Number one ለአንድም ቢሆን ውግንና ቢኖራቸው ለኢትዮጵያ ቀጣይታና ለሰላም ብቻ ነው ብዬ ነው ማምነው። ይሄም ማመን ያስፈልጋል። ማንኛውም
የምክክር ሂደቱ ውጤታማ እንዲሆን መንግስት፣ ቡድኖች፣ ግለሰቦችና የሃይማኖት ተቋማት አሳታፊ የማድረግ ስራዎች መሰራታቸው የሚበረታታ ሂደት እንደ መልእክታቸውን ያከሉት።
ከትናንሽ የሰፈር አጀንዳዎች ወጥተን ትላልቅ አጀንዳዎችና አገርን የሚያሻግር አጀንዳ ይዘን እዛ ላይ ያንን ሁሉም የድርሻውን እንዲወጣ የማድረግ ኃላፊነት አለብን ማለት ነው። አንደኛው ይሄ ነው። ስለዚህ ኢትዮጵያኖች ልንወስን ይገባል። በፈቅደንና በራሳችን አምነን ኢትዮጵያን ከዚህ ካለችበት አዙሪት አላቀን ጠንካራ ሰላሟን የጠበቀች፣ በህዝቦቿና መካከል ያለው ወንድማማችነት የተጠናከረበት፣ በመንግስትና በህዝብ መካከል ያለው የቅቡልነት ደረጃና ተአማንነት ከፍተኛ፣ የሀገር መንግስቱ ጠንካራ እንዲሆን ካደረግን የነበረንን ችግሮችን ፈተን ጠንካራ ሀገር የመገንባት እድሉ በጣም ሰፊ ነው።
ብሔራዊ መግባባትን ለመፍጠር ብሔራዊ ምክክርን ማስቀደም ያስፈልጋል የሚሉት አምባሳደሩ ሀገርን ማስቀደም ደግሞ ዋነኛው ጉዳይ መሆኑን ጠቁመዋል።
ኢትዮጵያ ስትዳከም ሁላችንን ነው የምንዋረደው። ኢትዮጵያ እንድትዳከም የማድረግ በዛ ውስጥ ደግሞ እጅ እንዳይኖር ጥንቃቄ ማድረግ ያስፈልጋል። አስተምረውን አብቅተውን ለዚህ አደርሰውናል።
በመማራችን ኢትዮጵያን ደግሞ ልንታደግ ይገባል። ዛሬ ይሄ ነው መታደጊያ መካኒዝሙ ይሄ ነው። ይህንን የምክክር መድረኩን በደንብ ተጠቅመንበት ኢትዮጵያዊ ጨዋ በተሞላበት ተደማምጠን ችግሮቻችንን በመተባበር አንዱ ሌላውን በመገንዘብ እሱ እኔ ከማለት እኛ ብለን ወደ አንድ መድረክ መጥተን ችግሮቻችንን ፈተን ኢትዮጵያን እናዋልዳት፣ ጠንካራ ኢትዮጵያን እንፍጠር።
የተጀመረው የሀገራዊ ምክክር ስኬታማ ሆኖ እንዲጠናቀቅ መላው ሕዝብ ንቁ ተሳትፎ በማድረግ የበኩሉን ድርሻ ሊወጣ እንደሚገባ ነው እየተነገረ የሚገኘው።